ክፍል 41ን አይተን ነበር። ክፍል 42ን በገዛ ቤቷ ፍቅረኛውን ይዞባት የመጣውን ማለት ነው። ዛሬ ደግሞ እነሆ ይዤ መጥቻለሁ 42 ማለት ነው። ናርዲ ጊዲዮንን አገባች ወይስ በረከትን ፈታች? እንግዲህ የምናየው ይሆናል። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይን? ያለው አልሐምዱሊላህ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ያው ሶሲ ብቻዋን ቁጭ ብላ ለለለለ እያለች እያወራች ነው ማለት ነው። ሶሲዬ ስለነሱ ስለነ ናርዲ እያወራች ማማ መጡ ማለት ነው። የናርዲ እናት ይመጣሉ። ምን ሆናችኋል አላችሁ ወይ ይላሉ ማለት ነው። ሶሲም ብቻዋን መጥረጊያዋን ይዛ እያወራች እየለፈለፈች ነበረ። ብቻዋን ነው ቤት ውስጥ ያለችው። የናርዲ እናት መጥተው እንዲህ አላችሁ ወይ፣ ምን ሆናችሁ ነው ልጆቼ፣ እንደ ጭርጭር አላችሁ፣ የት ሄደው ነው ስትባል ሶሲም ለናርዲ እናት ላለመናገር ያው ጥረት እያደረገች ነበር። እማማም ደግሞ ነይ ቁጭ በይ፣ ነይ ንገሪኝ፣ እንድነግሪኝ እፈልጋለሁ ብለው እንትን እያሉ ነው ማለት ነው። ሶሲ ላይ የጮሁባት ነው። ሶሲም ወደ መጥበቅ ልትገባ ስትል ያው ገብታ ስልክ ልደውል ነው ለበረከት ወይም ለናርዲ ማለት ነው፣ ለቤቶቹ ባለቤት። ናርዲ ጊዲዮንን ተከትላ ሄዳለች። ጊዲዮን ቤት ነው ያለችው። በረከትም እዛው ሄዷል ማለት ነው። እነሱ ጋር ያው እየተከራከረ ነው። ናርዲን ለመመለስ ጥረት እያደረገ ነበር። ሶሲም ናርዲና በረከትን አንድ ላይ ለማድረግ ግን አልተሳካም። ማማም መጡ። ናርዲ እዚህ ጋር እያወራች ነው። እዚህ ጋር ጌዲና ናርዲ እያወሩ ነው ማለት ነው። በቃ እውነቱን መናገር አለብን፣ ለምን እንዋሻለን እያለች ነው። ለእናቴ እንዳትነግሪያት እያላት ነው ጊዲዮን ማለት ነው። በቃ ይሄ ጨዋታ መቆም አለበት፣ ሁሉንም ነገር እናገራለሁ እያለች እየተናገረች ነው ማለት ነው። ከእንትና ጋር እያወራች ነው፣ ከጊዲዮን እና ናርዲ እያወሩ ነው ማለት ነው። እውነቱን ብንናገር ይሻለናል፣ እስከ መቼ ተደብቀን እንኖራለን እያለች ነው ማለት ነው። እሱም ደግሞ አይሆንም ቀስ ብለን እንናገራለን እያለ ነው። ይኸው እንትና በረከትም እነሱ ጋር ስለሄደ ጊዲዮን ቤት ነው ያለው። እሱም እናገራለሁ ከዚህ በኋላ መናገር አለብን፣ እውነቱን ብንናገር ይሻላል፣ እስከ መቼ ደብቀን ትላለች። ያው በስተመጨረሻ እማማ ሞቱ ማለት ነው የናርዲ እናት። ያው ሜላትም ለቅሶ ላይ ትመጣለች። ለዛይ ለሰብለ ደግሞ ደውላ ነይ ለቅሶ ድረሽ ስትላት ድብን ይበሉ የናርዲ እናት ሙተዋል ለቅሶ ድረሽ አልሰማሁም ብለሽ ስትል ድብን ይበሉ ትላለች ሰብለ። ይቺ መርዝ ማለት ነው። በረከትም ወይኔ እያለ ነው እዚህ ጋር ማለት ነው። ጊዲዮንም መጥቷል። ያው ናርዲ ደግሞ እሷም ትመጣለች ማለት ነው። እሷም መጣች እያለቀሰች ነው። እናቷ እናቴ ምን ሆና ነው፣ ምን ሆና ነው እማዬ ምን ሆና ነው እያለች አልሰማችም ነበር። በኋላ ነው የሰማችው ቆይታ ማለት ነው። በጣም አዝናለች ናርዲ ማለት ነው። ምክንያቱም እናቷ ብዙ ተስፋ ነበራቸው ለእሷ ማለት ነው። ሶሲ ማን እማማን በነገራችን ላይ ማን እንደገደላቸው አይታወቅም። በራሳቸው ድንጋጤ ይመስለኛል የሞቱን። መሞት አልነበረባቸውም። እኔ ነበርኩ መሞት የነበረብኝ ትላለች ሶሲ ማለት ነው። ሶሲ እያለቀሰች ውይ እያለች ነው። አልረጋጋም ተረጋጊ ሲላ ጊዲዮን እዛ ሄደዋል። ያው እነ ናርዲ ቤት በፊቱ ቤታቸው ሄደዋል ማለት ነው። እማማ ስለሞቱ ናርዲ ግን አልሰማችም። በረከትም እያለቀሰ ነው። ጊዲዮንም እዛ ነው ያለው። ገና እኔ ሙቼ በሆነ እኔ ነኝ ያጠፋሁት እያለች ነው። ሶሲ ሰራተኛ ሁኜ ባልሆን ባልቀጠር ይሻለኝ ነበር እዚህ ቤት እያለች እሪ እያለች ነው። ያዙ ልቀቅኝ እያለች ነው ማለት ነው። ያው በረከትም ቤታቸው ተመልሰው ሶፋ ላይ አስተኝተዋቸዋል። ማማም ማለት ነው። ማማ እናንትና እያለቀሱ ነው እዛው ቁጭ ብለው፣ እናንትና ሲሄዱ ያው ዝሮ እያለቀሱ ናርዲም ትመጣለች። ናርዲም ስትጨምር ደግሞ ናርዲ እናቷን አጣች ማለት ነው። እናቷ በጣም ብዙ ተስፋ ነበረች። ናርዲ በጣም አዝናለች። ምክንያቱም ብዙ ተስፋ ነበራት። እሷም እነሱን ፈርተው ነበር አለመናገር። ያው ሜላት ወይ ደግሞ ጠምጥማ ለቅሶ ላይ ተገኝታለች። ግን ለሰብለ ስትደውል ነይና ለቅሶ ድረሽ ስትላት ለምን ድብና አይሉም እኔ ምን ጨነቀኝ ትልና መልስ ትሰጣታለች ለሜላት ማለት ነው። የሜላት ለቅሶ ቤት ነው ያለችው። አብራ እያለቀሰች ነው። ሜሪዬ አብራሬ እያለች ነው። ያዙ ይልቀቁኝ እያለች ነው ማለት ነው። እነሱም ቤት እየተላቀሱ ነው። ጊዲዮንም ሶሲ በረከቱ ነው። ያው ሜላ እንትና ስትመጣ ደግሞ ናርዲ እነሱ ጋር ስትሄድ።
እናቷ ሞተው ማለት ነው። እማማ ሞተዋል ብላ የጊዲዮን እናት ለጊዲዮን ትነግረዋለች። ያው በረከት የተደ ሲላት ለእናቱ እማማ ሲል ሰምቼዋለሁ። እማማ ሞቱ ሲባል ሰምቼ ሄዷል። ሶሲ ያው ምስኪን በስተመጨረሻ ሶሲ በጣም አዝናለች። ምክንያቱም እማማ ብዙ መስዋዕትነት የከፈሉላቸው ናት። እና ሶሲ ደግሞ ያው ጸጽቷቸዋል። በረከት ወደ መጥበቅ ሲሄድ እማማ ተኝተዋል እዛ። እማማ ሙተው ግን ማን እንደገደላቸው አይታወቅም። ማን እንደገደላቸው ድንገት ነው የሞቱት ማለት ነው። የናርዲ እናት በረከትም አብሮ ሂዶ እያለቀሰ ይገኛል ማለት ነው። ሁሉም ተሰባስበው እዚህ ጋር ደግሞ ናርዲ ትመጣለች። ናርዲ አዝናለች ማለት ነው። ናርዲ በጣም አዝናለች። እናቷ ናቸው አልሰማችም ነበረ። ተደውሎላት ስትመጣ እናቷ አርፈዋል ማለት ነው። ሰው ለቅሶ ተቀምጦ ሜላትም ትመጣለች ወይ ተባለች ምናምን ይባባላሉ እላችኋለሁ። ያው ናርዲ አዝናለች። በረከትም ያዙ ልቀቁኝ አማቱ ሞቱ ማለት ነው። የበረከት አማት ናቸው ማለት ነው። ያው ለጊዲዮንም አማት ናቸው። በነገራችን ላይ ለጊዲዮን ራሱ አማት ናቸው ማለት ነው። እነሱ እንትን ሰላላሉ ነው እንጂ የጊዲዮን ራሱ አማት ናቸው ማለት ነው። ናርዲን አሁን መጨረሻ ወይ ይሄ ሁሉም ነገር አለቀ፣ ማማ ከሞቱ በረከትን ትፈታለች፣ እውነቱ ይታወቃል። ጊዲዮንን ልታገባ ትችላለች። ሜላትም ደግሞ እንግዲህ ተመልሳ ወደ በረከት ትመጣለች ብዬ አስባለሁ። ሶሲ ምስኪን ወይ አንቀርቅባቸውን ወይም አናጋቸውን አግብታ ትቀመጣለች። ከሁለት አንደኛቸው ብቻ አግብታ ትኖራለች ማለት ነው። የተመቻትን አግብታ መኖር አለባት ማለት ነው። በጣም ታሳዝናለች ሶሲ። እነሱን ለማስታረቅ ብላ ብዙ ጥረት አድርጋለች። ወሬውን ደብቃ ለዚህ ለናርዲ እናት ራሱ አልተናገረችም።